ሰላም ሰላም፣ ጤና ይስጥልኝ የያሚቲዩብ ሐዋሳ ቤተሰቦች እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም ነው። የእግዚአብሔር ሰላምና ጸጋው በያላችሁበት ይሁን። እንዴት ቆያችሁ? እንዴት ከረማችሁ? ዛሬ ደግሞ እስኪ ሎሚ ለብቻውን ብንጠቀም ምን ምን አይነት ጥቅሞችን ይሰጠናል? ከነጭ ሽንኩርት ጋር፣ ከዝንጅብል ጋር፣ ከተለያዩ ነገሮች ጋር፣ ከፀጉር ማስክ ጋር፣ እንደገና scrub ለሰውነታችን የምንጠቀማቸው ለእግራችን የምንጠቀማቸውን scrub ኦች በማዘጋጀት፣ እንዲሁም የፀጉራችን የፊታችን የምንጠቀማቸው ፊታችን allergic ካልሆነብን ሎሚ የምንጠቀማቸውን scrub ኦች ስናዘጋጅ እሱ ውስጥ እየጨማመርን፣ እንዲሁም ለጤንነታችን ደግሞ በማለዳ በባዶ ሆዳችን ሰውነታችንን ክብደት መጠንም ለመቀነስ ብለን ከተለያዩ ከነጭ ሽንኩርት እንዲሁም ከዝንጅብል ጋር እንዲሁም ከ chia seed ጋር ከተልባ ጋር እና ከመሳሰሉት እንደ አብሽ ጁስ ከእንደነዚህ አይነት ነገሮች በመሳሰሉት ሰርተናልም እናውቃለንም ማለት ነው። ስለዚህ አሁን ዛሬ ደግሞ የሎሚ ልጣጩን በተመለከተ ልጣጩን ብንጠቀም እና አገልግሎት ላይ ብናውለው more ከውሃው ከምንጠቀመው በላይ የሎሚ ጥቅም በብዛት ያለው ከልጣጩ ላይ ነው እና ይሄንን ለእናንተ ለእህቶቼ ለማስታወስ ታውቁታላችሁ፣ ግን ለማስታወስ እንዲረዳችሁ በቪዲዮ መልክ ይዤ መጥቻለሁ ማለት ነው። እጅግ በጣም ዘርፈ ብዙ የሆኑ ጥቅሞች አሉት እንደምታውቁት ሎሚ። ዛሬ ደግሞ ትኩረት አድርገን የምናወራው የምንጨዋወተው ልጣጩ ላይ ነው ማለት ነው። በውጭው ዓለም ልጣጩን አድርቀው pack ተደርጎ በጣም በውድ ይሸጣል። በጣም በውድ ማለት አሁን ሎሚ ተጠቅመን ውሃውን ሰላጣ ላይ ምናምን ላይ ውሃውን ጨምቀን ተጠቅመን ልጣጩን መጣል ነው አይደለ? ከምንጥለው ነገር ማለት ከሚወድቀው ነገር ላይ ማለት ገንዘብ ያስገኛል ማለት ነው። እንደ አንድ ስራ ይጠቀሙታል ነው። ውድነቱን ከሱ አንጻር ነው። በእርግጥም እውነት ለመናገር ውድ ነው። ወደ አንድ pack ያደረጉትን እንደ ለምሳሌ organic ያው በውጭ ዓለም እኛ ሀገራችን ውስጥ አሁን ሎሚ ብዙም ብርቱካን ላይ መጥተዋል። እንደ ድንች የመሳሰሉት ላይ፣ አናናስ ላይ፣ ማንጎ፣ አቮካዶ ላይ እንደዚህ ተዳቅለዋል። በቃ ከውጭ ከመጡ የዝርያ አይነቶች ጋር በጣም ወፋፍራም ሆነው ሆድን ያጠግባሉ። ግን ወደ ጤንነታችን ስንመጣ ደግሞ ለጤንነታችን እንደውም ጉዳት እንጂ ምንም ጥቅም ብዙ ያን ያክል የሌላቸው ሆነው ግን ያው ሆድ መሙላት ላይ ብቻ ምርታማነት የሚባለው ማለት ነው ቴክኖሎጂ በሱ ዳብሮ እንትን ያደርጋል። ነገር ግን በውጭው ዓለም እዛ አሁን በዚህ በምስሉ ላይ እንደምታዩት እንደዚህ pack ተደርጎ organic የሆነውን እነሱ በግልጽ ነው የሚያስቀምጡት፣ እንደኛ ሀገር አይደለም። ስለዚህ organic የሆነውን ከ25 ዶላር እስከ 30 ዶላር ይሸጣሉ ማለት ነው። እና እውነት ለመናገር 30 ዶላር በኢትዮጵያ እንትን ስናደርገው በጣም ውድ ነው። ወደ ኢትዮጵያ ስንመታው እንደማለት ነው። ስለዚህ ውድ ነው እና ነገር ግን ከሚሰጠው ጥቅም ከሚሰጠው አገልግሎት አንጻር ግን ገዝተን ብንጠቀም ምንም አይደለም። ግን organic ኡን ማለትም ይሄንን የ powder ኡን እንደዚህ ታሸገውን መጠቀም ያለብን ግን ሎሚ fresh ኡን organic የሆነውን የማናገኝ ሰዎች፣ እሱን ደግሞ አድርቀን ደግሞ ለመጠቀም ጊዜ የሌለን ሰዎች፣ ምንም በቃ የማድረቅ እሱን ከላይ ከላይ አንስተን ለማድረቅ ምንም አይነት ጊዜ የሌለን እህቶች ወይም ወንድሞች ከሆንን ይሄንን organic ኡን ገዝተን በሻይ መልክ መጠቀም እንችላለን ማለት ነው ጥቅሙን ለማግኘት። ነገር ግን እኛ በተቻለን መጠን የራሳችን ያዘጋጀነውን ነገር መጠቀም አለብን። ከምንገዛ ገንዘቡ አይደለም፣ fresh የሆነውን organic የሆነውን በቤታችን እውነት ለመናገር ታሽገው የሚሸጡ ነገሮች ሁሉም ነገሮች የማቆያ መንገዳቸው የሆነ ያንን እንዳይበላሽ የሚያደርግ የሆነ ኬሚካል ነገር ይኖራል። ወዲያውኑ ሊጎዳን ማለት የማይችል ነገር ግን በሂደት ግን ጤንነታችን ላይ ችግር ሊያመጣ የሚችል ነገር ግን ይኖረዋል። ማንኛውም ነገር ሻምፖን በለው conditioner ን በለው የተለያዩ ነገሮችን በላቸው ለረጅም ለ3 ዓመት፣ ለ4 ዓመት፣ ለምናምን ዓመት አገልግሎት የሚሰጡ ነገሮች ሳይበላሹ የሚቆዩባቸው መንገዶች የተወሰነ ነገር አላቸው። አይብዛ እንጂ የተወሰነ ነገር አላቸው ማለት ነው። ጤና ላይ ትንሽ ችግር ሊፈጥሩ የሚችሉ፣ ያ ደግሞ በተደጋጋሚ በተጠቀምናቸው ቁጥር እኛ ላይ ጤንነታችንን እየጎዱ፣ ለምሳሌ አሁን እንደምነግራችሁ ሁሌ ቪዲዮ ስሰራ ካንሰር በጣም በብዙ ነገር ነው። ካንሰር፣ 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 ካንሰር ነው። በቃ የሆነ ወረርሽኝ ድሮ እኛ ጋር ወባ፣ ቢጫ ወባ፣ ታይፎይድ፣ ታይፈስ እንደሚባለው ታክሞ በቀላሉ ሊድን የሚችል ማለት ነው እነዚህ የምንጠራቸው ነገር ግን አሁን ታክሞ ደግሞ መዳን የማይቻልበት ግን በአፋችን ለመጥራት ራሱ የሚዘገንነን አይነት በሽታ በጣም ከህፃናት ጀምሮ እስከ አዋቂዎች ድረስ ሞልቷል። ግን ያ አብዛኛው ነገሮቻችን በቃ እነዚህ በቃ የታሸጉ የታሸጉ packed የሆኑ ምግቦች፣ በቃ process ተደርገው የወጡ ምግቦች ላይ የማቆያ መንገዳቸው እንዴት ነው የሚለውን ነገር ስናቅዱ ጥንት እንደምታውቁት አባቶቻችን፣ እናቶቻችን፣ ቅድመ አያቶቻችን የእውነት እድሜያቸውን ስታስቡት በቃ እውነት መጽሐፍ ቅዱስ 70ና 80 ከዛ በላይ ላሳር ነው ይላል አይደል? ግን 110፣ 120፣ 130። እኔ በቅርብ እዚህ ጎረቤቴ አባቱ 155 ነው ምናምን፣ እውነቴን ነው የምነግራችሁ፣ እዚህ ጎረቤቴ ማለት ነው፣ አመት ሆኗቸው ያረፉ አሉ። እኛ እንደውም 150 ዓመት ምናምን ብለን አሉላ። ለምን ልጁ አሁን ረጅም ማለት ትልቅ ስለሆነ ማለት ነው። እና እንደዛ አይነት ሁሉ አስደንጋጭ እንትን ሰምተናል። እድሜ ማለት የቆዩ ማለት ነው። ግን አመጋገባቸው ግን organic ነው። በቃ ቂቤ እንኳን ቢጠጡ ምን ቢሉ ቅመሙ ምኑ ምኑ ምንም ያልተበከለ፣ የምንበላው ነገር እጅግ በጣም ውብና አስደናቂ ጤናማ የሆነ ነገር ማለት ስለሆነ ማለት ነው። ስለዚህ አሁን ግን ያለው ትውልድ መልፋት መድከም ምን ማለት አይፈልግም። በቃ ሱፐር ማርኬት ሄዶ እርጎ እንኳን ከዚህ ከሰፈር ከወተት የእውነት አምጥቶ በወይራ ጭስ አንድን ዕቃ አጥኖ አስተካክሎ ወተት ጨምሮ በማግስቱ እርጎ የሚሆነውን ነገር እንኳን ማድረግ የሚፈልግ ትውልድ አይደለም፣ ልጆች አይደለም እያፈራን ያለ ነው። እና እንደዚህ አይነት ነገሮችን እውነት ትኩረት አድርገን ብንሰራ፣ ልጆቻችን ላይ ሁላችንም በየቤታችን ብንሰራ፣ ጤንነታቸውን እግዚአብሔር እስከሰጠን እድሜ ድረስ ጤንነታቸውን ጠብቀው እንዲኖሩ በራሳቸው በሀገራቸው ምርት ኮርተው መመገብ ፍጹም ጤናማ እንደሆነ አውቀው መመገብ ቢችሉ። አሁን ፓስታ ፍርኖ በቃ ይሄ ምንድን ነው በርገር ምናምን በቃ ብዙ ነገር ነው የምንሆነው የእውነት። እና ግን ዘመናዊነት አልፎ አልፎ ብንመገብ ምንም አይደለም። ግን ሁሌ አዘውትረን የምንጠቀማቸው በቃ አሁን እንዳልኳችሁ እርጎ እዚህ አርግተን ከመጠቀም ይልቅ ሱፐር ማርኬት ሄደን እርጎ አለ ብለን ነው በቃ ከታሽጎ ከመጣ ስንት ቀን የቆየ ነገር ነው የምንጠቀመው ማለት ነው። ይሄ ደግሞ መሰራት ያለበት ለቀጣይ ትውልድ አሁን ነው። ለልጆቻችን በየቤታችን ሁላችንም መስራት ያለብን አሁን ነው እላችኋለሁ። ስለዚህ እኔ አሁን ዛሬ የመጣሁት በዋናነት ሎሚ ሆኖ እግረ መንገድ ግን ያው እንደዚህ አይነት ነገሮችን እንማማራለን። እኔ ውስጤ ያለውን ነገር ነው በዚህ በዩቲዩቤ የማወጣው ማወራው ማለት ነው። ስለዚህ እነዚህ አንደኛው ካልሽየም ነው፣ ቫይታሚን ሲ፣ antioxidant ነው። Antioxidant ደግሞ እነዚህ የካንሰር አምጪ ከሆኑ በሽታዎች እንድንቋቋማቸው እንትን ያደርግልናል ማለት ነው፣ ይረዳናል። እንዳይከሰት ቀድሞ ይከላከልልናል። ምን የሎሚ ልጣጩ ማለት ነው። በጣም ሙሉ የሆነ በጣም በቂ የሆነ ነገር ስላለው በጣም ይረዳናል ማለት ነው። እና በፋይበርም የበለጸገ ነው። በፋይበር የበለጸገ ነው። ስለዚህ እነዚህን ነገሮች ለምሳሌ በፋይበር የበለጸጉ ነገሮች ሆዳችን ውስጥ ድርቀት እንዳይከሰት ያደርጋሉ። አላስፈላጊ የሆኑ ስቦችን፣ እነዚህ ምንድነው ውፍረቶችን ምናምን ጮማ ነገሮችን ሰውነታችን ውስጥ ማለት ነው፣ እነሱን ነገሮች ያስወግድልናል። ጥሩ shape ያለን እንዲሆን፣ አቋማችን ላለባበሳችን ምናምን ሁሉ የሚያምር እንዲሆን፣ እውነት psychologically ራሱ ሰውነታችን በጣም ወፍሮ ስንለብስ ራሱ እንዳንሳቀቅ እንዳንሸማቀቅ ይረዳናል። እነዚህን ነገሮች አዘውትረን ስንወስድ ጤንነታችንም ጠብቆ shape ኣችንንም ይጠብቅልናል። አላስፈላጊ የሆኑ ቅባቶችን፣ ስቦችን ያስወግድልናል ማለት ነው። እና በካልሽየም ደግሞ እጅግ በጣም የበለጸገ ነው። እጅግ በጣም ማለት ነው።
እና ለምሳሌ ካልሽየም እኛ ከወተት እናገኛለን አይደለም? ወተት ደግሞ organic ኡን ካላገኘንስ? እንደገና ደግሞ ወተት አሁን በጣም እየተወደደ ነው። እውነት ለመናገር ወተት በጣም እየተወደደ ነው። አሁን እዚህ አዋሳ 1 ሊትር ወተት 110 ብር ምናምን አካባቢ ገብቷል። እና ግማሽ 50 ብር ይሄ የሀበሻ ላም ወተት ማለት ነው። እነዚህ የተዳቀሉ የፈረንጅ ላም ወተቶች ደግሞ 50 ብር ነው፣ ግማሹ 25 ብር ነው። ይለያያሉ። እኛም እዚህ ሀገር እኮ organic ኡ እናንተን ማለት ጀምረናል ማለት ነው። ስለዚህ እሱን ማግኘት ካልቻለን አንድ ሎሚ 1 ኪሎ ሎሚ ገዝተን ፍሪጅ ማስቀመጥ እንኳን ባንችል፣ አንድ በነገራችን ላይ 60 ብር 70 ብር ሲወደድ እስከ 100 ብር ይሄዳል ኢትዮጵያ ውስጥ ሎሚ ማለት ነው። ነገር ግን በአሁኑ ሰዓት ይሄ ቪዲዮ በሚሰራበት ሰዓት 60 ብርና 70 ብር ነው። ስለዚህ እሱን እንኳን መግዛት ባንችል አንድ ሎሚ በ1 ብር ወይም አንድ ሎሚ በ2 ብር ገዝተን እሱን ልጣጭ ብናደርቅና በአራት ወይም አምስት ብርጭቆ ሻይ ብርጭቆ ይወጣል ሻዩ ማለት ነው። እሱን ብንጠቀም በቃ ወተት ፍለጋም አንሄድም። ከወተት የምናገኘውን የድዳችንን ጤንነት፣ የጥርሳችንን ጤንነት እንዲሁም የአጥንታችንን መሳሳት ጤንነት እጅግ በጣም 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 ይጠብቅልናል ማለት ነው። አንዱን ስናጣ በአንዱ ማካካስ እንችላለን። ስለዚህ ወተት ካላገኘን የሎሚውን ልጣጭ በመጠቀም በደንብ በደንብ ካልሽየም በጣም full የሆነ ካልሽየም እናገኛለን ማለት ነው። እና በተጨማሪም ቫይታሚኖች እነዚህ multi ቫይታሚኖችን ፍለጋ ከምንሄድ እንዲሁም ፈልገን ደግሞ ካላገኘን፣ ስለዚህ ይሄንን የሎሚ ልጣጭን ብንጠቀመው ምንም multivitamin የሚሆን ቫይታሚን ሲ እንደዚህ በታብሌት መልክ ተዘጋጅቶ ያለውን ማለት ነው። እሱን በተለይ ሀገር ውስጥ ያለን ከምንጠቀም ይሄንን በ fresh ኡ ቤታችን ቅርፊቱን በውሃ ዘፍዝፈን በማስቀመጥ እንዲሁም ደግሞ በሻይ መልክ አፍልተን በመጠጣት እንዲሁም በደንብ ልጣጩን አንስተን አድርቀን ፀሐይ ላይ በማድረቅ ወይም ደግሞ oven ውስጥ በማድረቅ ወይም ኢትዮጵያ ውስጥ ያለን ደግሞ በጣም ክረምት ከሆነ በጣም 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 በዝቅተኛ እሳት አድርገን በወፍራም መጥበሻ እላይ ብናደርግ ያደርቀዋል። እንዲህ በጣም እንዴት ነው ቡኒ ነገር አድርጎ ያደርቀዋል ማለት ነው። እኔ እንደዛ ተጠቅሜ አውቃለሁ። ስለዚህ እንደሱ አድርገን የፀጉራችንን ጤንነት መርገፉን ያቆማል፣ ውበት እንዲኖረው ያደርጋል፣ እጅግ በጣም shine ያደርጋል፣ ያምራል ማለት ነው። የቆዳችን ውበት እጅግ በጣም ይጠብቅልናል። ጨምቀን ከምንጠጣው ከምንጠቀመው በላይ ደግሞ የቆዳው እጅግ በጣም ውብና ድንቅ ነው ማለት ነው። ስለዚህ በቫይታሚን ሲ ደግሞ እንደምታውቁት በጣም የበለጸገ ነው። ከትንሽ ራስ ምታት ከምንለው ከትንሽ በሽታ ጀምሮ እስከ በጣም በቃ ይሄ በጣም አደገኛ ነው የምንለውን በሽታ አይነት እንደ iron፣ zinc የመሳሰሉ ነገሮችን የበለጸገ ነው። ስለዚህ ለውበታችን፣ ለቆዳችን፣ ለፀጉራችን መርገፍ፣ መሰነጣጠቅ ለሱ ለጥፍራችን ጥፍራችን አካባቢ የሚታዩ እንደዚህ ቆዳችን አንዳንድ ጊዜ አጋጥሟችሁ አያውቅም? ጥፍራችሁ አካባቢ የመላላጥ ነገሮች ይከሰታሉ። ስለዚህ እነሱን ይሄ በቫይታሚን ሲ የበለጸገው የሎሚ ልጣጭ እና ቃሪያ እጅግ በጣም ይከላከልልናል። የጥፍራችን አሁን ጥፍራችንን ለማሳደግ በምናደርገው ነገር በቃ ቫይታሚኖችን የጥፍር የሚያሳድግ ቫይታሚን ከየት ማምጣት አለብኝ ብለን መጨነቅ የለብንም። ጥፍር ማሳደግ የምንፈልግ ሰዎች ማለት ነው። እኔ ጥፍር ማሳደግ አልወድም። ይሄ የኔ ነው፣ እኔ አልወድም ማለት ነው። አንደኛ ያው ምግብ የምሰራው እንደምታዩት እኔ ነኝ፣ ራሴ ነኝ። ስለዚህ ምግብ ደግሞ ስናዘጋጅ አሁን ትልልቅ ረጃጅም ጥፍር ያላቸው ኖሮኝ እንደዛ ምግብ መስራት ምናምን አልወድም። ይሄ የራሴ አመለካከት ነው። ጥፍር አላሳድግም ማለት ነው። ስለዚህ ግን ለምንፈልግ ሰዎች ግን በዛ መልኩ አድርገን መጠቀም እንችላለን ማለት ነው። እና በጣም low calorie ነው ያለው ልጣጩ ላይ። ስለዚህ ለጤንነታችን እጅግ መልካም ግብአት ነው እና በደንብ አድርገን ከላይ ፍቅፍቅ አድርገን በማንሳት ያን የተፈጨውን ዱቄት በእንደዚህ አሁን በጠርሙስ ውስጥ እንደምታዩት፣ picture ኡን እዚህ ምስሉን እንደምታዩት በጁስ መልክ አድርገን ውሃ በቂ ውሃውን ጨምረንበት መጠጣት እንችላለን ማለት ነው። ከጣፋጭ ፍጹም ከሆነ ጣፋጭ ነገር ትተን እንደ ናና የመሳሰሉ ነገሮችን ውስጡ ጨምረን፣ እንደ ጤና አዳም የመሳሰሉ ነገሮችን ጨምረን መጠቀም አለብን። ጣፋጭን በተመለከተ ባለፈው ሌላ ቪዲዮ ሰርቼላችኋለሁ። እሱንም ማየት ትችላላችሁ። አንደኛ የሰውነታችንን ክብደት ይጨምራል። ሁለተኛ ላልተፈለገ ለተለያዩ ነገሮች በሽታዎች ይዳርገናል እና እንደ ስኳር ነገሮችን ማስወገድ አለብን። ምንም አይጠቅመንም። በተለይ እድሜያችን ከ30፣ ከ35 ዓመት፣ ከ40 ዓመት በላይ የሆንን እህቶችም ወንድሞችም ፍጹም ማስወገድ አለብን ማለት ነው። እንደዚህ የምንጠቀማቸውን በተለይ ለሴቶች እያልን ነው የምናወራው እና ምክንያቱም እናንተ ጎግል አድርጋችሁ research አድርጋችሁ የጻፉት expert ኦች ምናምን አለ፣ እሱን በማንበብ መጠቀም ትችላላችሁ ማለት ነው። ባለፈውም እንደነገርኳችሁ እኔ የደም ማነስ ሎሚ ያስከትላል ነው። በእርግጥ ልጣጩን እኔ አላቅም፣ አልሰማውም። ግን እኔ ባነበብኩት ባወቅኩት መሰረት ግን እንደውም ከወዲሁ ባለፈው እንደነገርኳችሁ ይጠቅማል፣ ይጠቅማል። እኔም ተጠቅሜ አውቃለሁኝ እና ይጠቅማል እና ብትጠቀሙት በጣም መልካም ነው እላችኋለሁኝ። አንድ የሎሚ ልጣጭ ወይም እንደ ሎሚው ትልቅነት ነው፣ ወይም ሁለት የሎሚ ልጣጭ ከ5 እና ከ6 ብርጭቆ የሻይ ብርጭቆ በላይ ሻይ መጠቀም ትችላላችሁ። እሱን አድርቃችሁ ፈጭታችሁ በደንብ መጠቀም ትችላላችሁ ማለት ነው። እና ምንድነው ደግሞ እሱን ስታደርጉ ስትጠቀሙ ውሃ በደንብ መጠቀም፣ ውሃ በደንብ መውሰድ አለባችሁ። እሱን ሻይ ከተጠቀማችሁ በኋላ በደንብ በሰውነታችን ውስጥ ከደማችን ጋር ተዋህዶ ጥቅም እንዲሰጥ 2 ብርጭቆ 3 ብርጭቆ ውሃ መጠጣት አለባችሁ፣ መጠቀም አለባችሁ፣ ከበፊቱ በተለየ ማለት ነው። Multivitamin ም ምናምንም ስትወስዱ ውሃን መርሳት የለባችሁም። በደንብ አድርጋችሁ ውሃን መጠቀም ይኖርብናል። ምክንያቱም በውስጥ የወሰድናቸውን ነገሮች አዋህዶ በደማችን ተቀላቅሎ ጥቅም ላይ እንዲውል ውሃ ትልቁ ሚና ይጫወታል። የቆዳችን ጥራት እንበለው፣ የውስጣችን ሰላም፣ ድርቀት የመሳሰሉ ነገሮችን ይከላከልልናል እና የሎሚ ልጣጩን እጅግ በጣም በጣም ብትጠቀሙት ደስ ይለኛል። እውነቴን ነው የምነግራችሁ፣ ተጠቀሙት። በተለይ እህቶች ብትጠቀሙት በጣም ይጠቅማል ማለት ነው። ምክንያቱም እህቶች ላይ ትኩረት የሚደረገው በወር አበባ ጊዜ ብዙ ደም ይፈሳል። አላስፈላጊም ቢሆንም እግረ መንገዱን ያው የምታውቁት ነው። በወሊድ ሰዓት ብዙ ደም ይፈሳል፣ ድካም አለ። በእርግዝና ሰዓት ብዙ ምግብ አለመመገብ አለ። ልጆችን በማሳደግ ቤት ውስጥ ብዙ መድከም አለ እና አሁን አረብ ሀገራት ያሉ እህቶቼ በብዛት በሰው ቤት ሆነው መከራቸውን ቆመው 24 ሰዓት የሚቸገሩት ሴት እህቶቼ ናቸው። እዛ ወልደው ያሉ ልጆቻቸውን በማሳደግ፣ እንደገና የእነሱ ልጆች በማሳደግ፣ እንደገና ያንን ሁሉ ስራ በመስራት የሚቸገሩት ሴት እህቶች ናቸው እና ስለዚህ ትኩረት ተደርጎ የሚሰራው ቪዲዮ ለዛ ነው። ጥቅሙ ግን ለሁላችንም እኩል ነው የሚሰጠን፣ ለሴቶችም ለወንድ ወንድሞቻችንም ማለት ነው። ግን ሴቶች የምንጎዳባቸው መንገዶች እጅግ በጣም ብዙ ስለሆኑ በቀላሉ እዛው ቤት ውስጥ የምታገኟቸው አስቤዛ ተገዝቶ ሲገባ እዛው አብረው ገብተው ያሉትን ነገሮች ከላዩ ላይ ብቻ ላጥ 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 አድርጋችሁ መስኮት አካባቢ ላይ በትንሽዬ ትሪ ብታስቀምጡ ቀላል አይደለም። አምስት ስድስት ወይም ሁለት ሶስት ማድረግ ትችላላችሁ። ሁለት ሶስት ሎሚ ያገኛችሁትን ላጥ ላጥ አድርጋችሁ አድርቃችሁ እሷን በቅመም መፍጫ ፍጭት አድርጋችሁ ብታስቀምጡና ሻይ ላይ፣ ምግብ ላይ፣ ዳቦ ላይ እንዲሁም ማጽጃ በጣም ነው የምትገረሙት። Apple cider vinegar ትንሽ ጨምራችሁ መስኮቶችን፣ ሽንት ቤቶችን፣ አለቅ ያላችሁን ነገሮች፣ ይሄ sink ነገሮችን የምንቆምባቸው ሻወር ቤት ምናምን በጣም ያጸዳል። ይሄ የሎሚ ፍቅፋቂው ጁሱ ማለት ነው። ወይም በሻይ መልክም አድርጋችሁ ዘፍዝፋችሁም የምታደርጉት መስታወቶችን ምናምን በደንብ ነው የሚያጸዳላችሁ። የተለያዩ ነገሮችን ጨምራችሁ ማለት ነው። እሱ ላይ ጨምራችሁበት ለጽዳትም እጅግ በጣም አስፈላጊ ነው እና ይጠቅማችኋል። የእግረ መንገድ ማለት ነው። ዳቦ ላይ ብትጨምሩት ሽታው የቤቱን ሽታ ሁሉ ውሃ ውስጥ ብትጨምሩት ፈቅፍቃችሁ የቤታችሁን ካጸዳችሁ በኋላ ጠረኑን በጣም ይቀይረዋል። ደስ ይላል። መጋረጃዎች አካባቢ ላይ ብታረጉት እዛ ላይ ሽታው ይቀርና እንግዳ ጋብዛችሁ ቤታችሁ ሲገባ ራሳችሁ ምናምን በቃ ይሄ ራስ ምታት፣ ጭንቀት ምናምን ነገራችሁን ቀለል ያደርጋል እላችኋለሁኝ። በሌላ ቪዲዮ እስከምንገናኝ ኢትዮጵያ ሀገራችንና የኤርትራን ሕዝብ እግዚአብሔር አምላክ ይጠብቅልን።
ሰላም ሁኑልኝ። Bye bye።